ሰላም፣ እንዴት አላችሁ? የምትመለከቱት እይታ Graphics and Motion ነው። እኔ ቲራጎ ታደሰ እባላለሁ። ዛሬ በሚኖረን ቆይታ የ motion እና የ graphics bootcamp የ After Effect class አምስተኛ lesson ን እናያለን ማለት ነው። ዛሬ በሚኖረን በአምስተኛ lesson ኣችን የምናየው ምንድን ነው? እንዴት ነው ቪዲዮ track የምናደርገው? በመቀጠል ደግሞ እንዴት ነው green screen ን ማስወገድ የምንችለው? በ green screen የተቀረጸን ምስል ወይም በ green screen ያለ footage ን እንዴት ነው ቪዲዮአችን ላይ መጠቀም የምንችለው የሚለውን እናያለን። በመቀጠል ደግሞ track matting ምንድን ነው የሚለውን፣ እነዚህም በጣም ወሳኝ የሆኑ ሶስት ነገሮችን በዚህ class እናያለን ማለት ነው። እነዚህ ትምህርቶች በጣም ወሳኝ ናቸው። ብዙ ቦታ ላይ ልንጠቀማቸው፣ ስራችን ላይ በጣም value add የሚያደርጉ በጣም ወሳኝ የሆኑ ነገሮች ናቸው። ስለዚህ አንድ በአንድ እያንዳንዱን እንመለከታለን ማለት ነው። እንደምትመለከቱት የ After Effect user interface ይህንን ይመስላል። ከዚህ በፊት ሁል ጊዜ እንደምለው introduction ስለሰጠው አሁን እንዴት ነው ይህንን ፕሮጀክቱን ምከፍተው ምናምን የሚለውን የሚያወዛግባችሁ ሰዎች ካላችሁ ወደ ኋላ ተመልሳችሁ ቪዲዮቹን እንድታዩ እመክራችኋለሁ። Lesson 1ን፣ lesson 2ን እንድትመለከቱ እመክራችኋለሁ ማለት ነው። ስለዚህ አሁን ቀጥታ ጊዜ ለመቆጠብ ወደ ዛሬው class ነው ምገባው ማለት ነው። በምስሉ ላይ እንደምትመለከቱት ሁለት ቪዲዮችን አዘጋጅቻለሁ። መጀመሪያ ማሳያችሁ እንዴት ነው ካሜራ track የሚደረገው የሚለውን ነገር አሳያችኋለሁ። አንዳንዴ ሰዎች ቪዲዮ track ማድረግ በሚፈልጉበት ጊዜ የሚገጥማቸው challenge አለ። እሱን እነግራችኋለሁ። ለምሳሌ አሁን እዚህ ጋር composition create ለማድረግ 19 በ20 በ1080 የሆነ composition create አረግ፣ frame rate ኡ አለ። መጥቼ okay ያልኩኝ። ከዛ track ማድረግ የፈለግኩት ቪዲዮ ይሄንን ቢሆን ይታያችኋል። እርሱም 19 በ20፣ ቪዲዮም 19 በ20 በ1080 ነው። ምክንያቱም ከ frame አልወጣም፣ በቃ exact ላይ ነው ያለው። ግን አንድ ችግር አለ። ምን አለ ካላችሁ፣ ለምሳሌ ቪዲዮዬን አምጥቼ ካስገባሁት በኋላ track ማድረግ ብፈልግ እዚህ ጋ አሁን track የሚል ነገር አይታየኝም። ብዙ ጊዜ track ከጠፋባችሁ ምን ትሄዳላችሁ? እዚህ ጋር ትመጡና menu bar ላይ በመምጣት window የምትለዋን በመጫን እዚህ ጋር tracker የምትለውን on ስታደርጉ ይታያችኋል። እዚህ ጋር መጣለን። ምን ምን option አለን? Track camera track ማድረግ ትችላላችሁ። Stabilize፣ ይሄኛው የሚጠቅመው warp stabilize የሚጠቅመው ካሜራችሁ ላይ shake ካለ stable እንዲሆን ያደርግላችኋል። Motion ኦችን ደግሞ track ማድረግ ትችላላችሁ። Motion ማለት ለምሳሌ የእጅ እንቅስቃሴ ቢሆን or እኔ አሁን ለምሳሌ እዚህ ቪዲዮ ላይ እንደምታዩት ከአይኔ ጋር የሆነ ጽሁፍ ተከትሎ እንዲህ እንዲሄድ ብትፈልጉ አይኔን ለብቻ select አድርጋችሁ track ማድረግ ትችላላችሁ። እንዲከተል ጽሁፌ አይኔን ተከትሎ ከቪዲዮ ጋር እንዲሄድ ማድረግ ትችላላችሁ። ይሄ ግን ካሜራ ነው track ምን አሁን ማሳያችሁ ካሜራ track ነው። ከዛ እዚህ ጋር stabilizer motion አለ። ስለዚህ እነዚህ አራት የተለያዩ ኦፕሽኖች አሉን track ለማድረግ። ስለዚህ አሁን ማሳያችሁ እንደምታዩት ይኸው camera track ነው ማሳያችሁ። Camera track ነው ማሳያችሁ። እንደምታዩት ካሜራው ወደ ትንሽ zoom in ያደርጋል። ወደዚህ ወደ castle ኡ፣ ወደዚህ castle ቤተ መንግስት ወደሚመስለው ነገር ይጠጋል ካሜራው፣ camera movement። ስለዚህ እሱን track ማድረግ ከፈለጋችሁ፣ camera movement ኡን ከሆነ track ማድረግ የፈለጋችሁት track camera የሚለውን ትነካላችሁ። ልክ track camera የሚለውን ስትነኩ ምን ያደርጋል? ቪዲዮችሁ መምረጣችሁ እንዳትረሱ። ከዛ በኋላ ነው track የምትነኩት። ከዛ track ስታደርጉ እዚህ ጋር analyze እያደረገ ነው። ስንት ይላል? ከ433 እያንዳንዱ frame analyze እያደረገ ነው። እያንዳንዱ frame analyze እያደረገ ነው። ስለዚህ የተወሰነ ደቂቃ እንጠብቀዋለን analyze አድርጎ እስኪጨርስ። እንደምትመለከቱት analyze አድርጎ ጨርሷል። Solve እያደረገ ነው። Solve እያደረገ ነው። ልክ ይህንን በምንነካበት ጊዜ track point ኦቹን አመጣልን። ለምንድን ነው exact የመጣልን? ቪዲዮችንና የእንትናችን setting ስለተመሳሰለ ነው። ግን አንዳንዴ ምን ይሆናል መሰላችሁ? ለምሳሌ አሁን የ frame size ኣችን ቢለያይ ምን አይነት ነገር ይፈጥራል ካልን ለምሳሌ ላሳያችሁ። Comp setting ላይ መተን ለምሳሌ size ኡ ተለያየ እንበል። ልክ okay በምንልበት ጊዜ ይታያችኋል። ምን አመጣልን? 3D camera tracking layer ከምኑ ጋር? ከኮምፖዚሽኑ ሳይዙ፣ የሌየር ሳይዙ ከኮምፖዚሽኑ ጋር match ማድረግ አለበት። ስለዚህ ምንጊዜም ለምሳሌ 19 በ20 በ1080 በሆነ composition ውስጥ አምጥታችሁ የ720 ቪዲዮ አምጥታችሁ እዚህ ውስጥ track ማድረግ ብትፈልጉ አይቻልም ማለት ነው። አሁን ይሄ ምንድነው የምነግራችሁ፣ እየነገርኳችሁ ያሉት pixel ነው። 19 በ20 በ1080 full HD ይባላል። 1280 በ720 ደግሞ HD ይባላል ወይም 720 p እንለዋለን። እነዚህ ሁለቱ size ኦች ይለያያሉ። ከፍ የሚለው size 1080 የሚባለው ነው። ዝቅ የሚለው size ደግሞ የ resolution 720 p ነው። እና composition ቅድም እንዳያችሁት create አድርጌ 1080 የሆነ composition create አድርጌ የ720 ቪዲዮ እዚህ ውስጥ አምጥቼ track ባረግ እንደዚህ አይነት ችግር ያመጣብኛል ማለት ነው። ስለዚህ ይሄ ብዙ ጊዜ ሰዎች የሚገጥማቸው ችግር ስለሆነ ነው ይህንን የምነግራችሁ። ስለዚህ ይህንን ግምት ውስጥ አስገቡ ማለት ነው። ስለዚህ match እንዲያደርግ ምን እናደርገዋለን? የዚህ ቪዲዮና የ composition ኣችን frame size፣ frame ወይም ደግሞ layer size ኡ match መሆኑን እርግጠኛ መሆን አለባችሁ። ስለዚህ composition ላይ መጥቼ እመልሰዋለሁ። 19 በ20 በ1080 exact ሲሆን ግጥም አለ ማለት ነው። ስለዚህ ምንም ችግር የለብንም ማለት ነው እዚህ ጋር። ስለዚህ አሁን በመቀጠል ምን አደርጋለሁ? እንደምታዩት track አደረገልኝ፣ ካሜራውን track አድርጎልኛል። ከዛ 3D camera track የሚለውን መጥቼ ይታያችኋል እንዴት track እንዳደረገ። እዚህ ጋር ምንም ነገር create ብናደረግ፣ ለምሳሌ አሁን እዚህ ጋር ጽሁፍ create ብናደረግ text ይታያችኋል፣ create አደረገልኝ። ለምሳሌ character ላይ እንምጣ፣ font style ኡን እንቀይረው። ለምሳሌ nature ብለን ብንጽፍበት፣ nature ብለን እንጻፍበት። እሺ፣ font ኡን እንቀይረውና ከዛ nature ብለን እንጽፍበታለን። እሺ፣ size ኡን ቀንሰው፣ ከዛ color ኡን ምን እናድርገው? ነጭ እናድርገው። Okay እናደርገዋለን። ከዛ rotation ኡን R ን shortcut R ወይም ደግሞ እቺን የቀስት ምልክቷን በመንካት እዚህ transform የሚለው ላይ መታችሁ rotation ኡን ሳይሆን በ X አቅጣጫ ከፍ ታደርጉታላችሁ። ይታያችኋል። Nice። So እንደዚህ ብናደርገው፣ ከዛ እዚህ ጋር nature ብለን ብንጽፍ፣ nature ብለን ብንጽፍ፣ እሺ፣ ይሄ ነገር ትንሽ ስለረዘመ font ኡን እንቀይረው፣ ሌላ font እናድርገው። እሺ፣ ይሄኛውን font እናድርገው። Nice። ታያችኋል እንዴት track እንዳደረገው። በቃ አብሮ ከቀረጻው ጋር የተቀመጠ ነው የሚመስለው። ያ አብሮ ከቪዲዮ ጋር ተቀርጾ የተቀመጠ ነው የሚመስለው። በዚህ መልኩ ካሜራ track ማድረግ እንችላለን። እንዴት ነው? ቆንጆ ነው አደለ? በጣም ለብዙ ነገር የሚጠቅም effect ነው tracking። በጣም በጣም camera tracking በጣም important ነገር ነው። ሌላኛው በዚህ ይሄኛው እንዳለ ሆኖ አንድ ነገር ደግሞ ላሳያችሁ። እዚሁ ላይ እንዳለ እንዴት green screen ደግሞ አጥፍተን እንደምንጠቀም አሳያችኋለሁ ማለት ነው። እንዴት green screen አጥፍተን እንደምንጠቀም እንደምታዩት preview ቪዲዮ ለማየት double click ላድርገው። ሌላ composition ኑ እዚህ ጋር ነው ያለው። ይሄኛው ቪዲዮ preview ማድረጊያ ነው። ስለዚህ መጥቼ space ምልክት እቺ keyboard ላይ space keyboard key ዋን በምነካበት ጊዜ preview ያደርግልኛል። ይታያችኋል። እሺ፣ ይታያችኋል ምን አይነት crack እንትን እያደረገ እንደሆነ። የተለያዩ አይነት የ crack አይነቶች አሉ። Green screen ነው ይሄ። ስለዚህ ምን ማድረግ ከፈለኩኝ እዚህ ጋር ይህንን effect apply ማድረግ ብፈልግ፣ እዚህ መሀል ላይ እንደዚህ ይህንን effect apply ማድረግ ብፈልግ ምን አረጋለሁ መሰላችሁ? ይሄኛው track point፣ የቀድሞ track point አለ። Effect ላይ ትመጣላችሁ። እዚህ ጋር ፕሮጀክት አለ። ይህንን ቪዲዮ ላይ በደንብ ከዚህ በፊት በነበረው ትምህርት አሳይቻለሁ። Effect controller ላይ በመምጣት ከዛ እቺ camera tracking ጓን select በማድረግ እንደ ቅድሙ ለምሳሌ እዚህ አካባቢ ከሆነ የፈለግነው እንመርጣለን። Nice። ከዛ create ምን እንበለው? Null ነው የምንፈልገው። ምንም solid ምናምን አንፈልግም። ቦታውን እንትን እንዲያደርግልን ነው የምንፈልገው። ፕሮጀክት ላይ ከመጣን በኋላ እቺ የ green screen ቪዲዮዋን እናመጣታለን። Green screen ቪዲዮ አመጣችልን። So ቀጥለን ምን እናደርጋለን? እቺ 3D እንትኗን active ማድረግ አለባችሁ። አለበለዚያ recognize አያደርገውም ካሜራው፣ ይሄኛው ካሜራ። So ካሜራው recognize እንዲያደርገው ይህንን 3D ውን active በምናደርግበት ጊዜ recognize አደረገው፣ ግን ምንም እየታየን አይደለም። So እሱን fix ለማድረግ ምን እናደርጋለን? እቺ ቀስት ምልክቷን በመንካት እዚህ transform የሚለው ላይ መምጣት position አለን፣ ታያችኋል። P ወይም shortcut ይህንን በ layer በመንካት P ስትነኩ፣ keyboard ኣችሁ ላይ P letter ወይም P ፊደልን ስትነኩ Position ን ያመጣላችኋል። ልክ እንደዚሁ የ null ቅድም create null ያላችሁትን እችኛዋን አደለ create ያደረገልን፣ P ስንነካ ተጨማሪ information ያመጣልናል። So copy paste በምናደርግበት ጊዜ እዛ ቦታው ላይ ወሰደልን ማለት ነው። Nice፣ ታያችኋል። አሪፍ፣ ከካሜራው ጋር አሁን fixed ሆኖልኛል። ግን አንድ ያልተስተካከለ ነገር አለ። እሺ፣ ድምፁን እናጥፋው። ምንድን ነው ያልተስተካከለው ነገር ካላችሁኝ፣ አሁን ይህን green screen እንዴት ነው የምናጠፋው ካላችሁኝ ምን እናደርጋለን? እቺ እዚህ ጋር በመምጣት effect ና preset ወይም ደግሞ ካላገኛችሁት window ላይ menu bar ላይ መታችሁ እዚህ menu bar ጋር በመምጣት window የሚለውን በመንካት ምን ታደርጋላችሁ? እዚህ ጋር effect and preset የሚለውን ስትነኩ ይታያችኋል። በዚህ መልኩ ይመጣል። እንደምትመለከቱት effects እና preset የሚለው መጥቶልናል እዚህ ጋር። ስለዚህ እዚህ ጋር በመምጣት ምን search እናደርጋለን? Key light ብለን search ካደረግን በኋላ ይህንን አምጥተን drag and drop እናደርጋለን እዚህ ቪዲዮ ላይ ማለት ነው። Drag and drop ካደረግን በኋላ እንደምታዩት እዚህ effect ኡ ቪዲዮ ላይ apply ሆኗል። ቪዲዮ ላይ ነው ይህንን apply የምታደርጉት። ቪዲዮ ላይ effect ኡን ካረጋችሁ በኋላ ምን እናረጋለን? በመቀጠል እዚህ ጋር select color የምትላለች፣ እሷን መተን ልክ እቺ eyedropper ምልክቷን መተን እንዲህ select ስናደርግለት ይታያችኋል። Green ኑን እንዳለ አጠፋው። ወይም Control Z ብዬ ልመልሰውና እንድታዩትና ለእናንተ እንዲገባ እዚህ እንትኑ ጋር እያለ effect ኡን apply አድርጌ ላሳያችሁ። So ይታያችኋላ፣ crack ኡ ምናምን ይታያል እዚህ ጋር። So eyedropper select አደረግኩትና መጥቼ ልክ እዚህ ጋር ስነካ ይታያችኋል። ሌላውን ሁሉ ነገር green ኑ አጠፋ። እነዚህ crack የሚመስሉ ነገሮች ግን አሉ። እንዴት አወክ ካላችሁኝ ተመልከቱ። ይታያችኋል። አሁን ይህ ቪዲዮን ሳጠፋ እንደዚህ እንደዚህ የእንትን ያለ የጎረጎደ መሰለ አይደለ? Nice። ስለዚህ በተወሰነ መልኩ ጠጋ እናድርገው ልክ ካሜራ movement ኡ ሳይጀምር ማለት ነው። እዚያም play አድርገን እኔ ይታያችኋል። በዚህ መልኩ የሆነ effect create አደረግን ማለት ነው። ይታያችኋል። Visual effect በሉት። እነዚህ ነገሮች tracking እና green screen ለ visual effect በጣም important የሆኑ element ኦች ናቸው። በጣም በጣም important ናቸው ሁለቱ በጣም። So እንደምታዩት እንደዚህ አይነት ነገር create አድርጎልናል። ያው እዚህ ጋር የሚጠፋው እንትኑ ስላለቀ ነው ቪዲዮ። ሌላም ደግሞ አለ I think ይመስለኛል። ሌላም ይሄኛውን ወደዚህ ጠጋ ስናደርገው ይሄ ደግሞ ሌላኛው አይነት style ነው። እሺ፣ እንዲህ እንዳለ ይሁንና Alt ን ነክቼ እቺ bracket የምትመስለዋን፣ ትክክለኛውን bracket ሳይሆን አራት ማዕዘን የምትመስለዋን bracket በምትነኩበት ጊዜ ይቆርጥላችኋል ቪዲዮአችሁን ካለበት። እንደምታዩት ወደ ላይ ከፍ አለ፣ የጎረጎደ መሰለሽ። በጣም ቀረበ። ወደ ኋላ ማስጠጋት እንችላለን ከፈለግን፣ እዚህ አካባቢ እንዲሁም ማድረግ እንችላለን። ይታያችኋል effect ኡ። ስለዚህ በዚህ መልኩ green screen ኣችሁ መቁረጥ ትችላላችሁ። Detail ደግሞ ወደፊት ስለ green screen፣ ለምሳሌ አንዳንዴ መጥፎ ቀረጻ የሆኑ የ green screen አቀራረጾች አሉ። እንደዛ በሚሆኑበት ጊዜ እንዴት ነው challenge የምናደርገው፣ እንዴት ነው setting ኣችንን እዚህ ጋር ያሉትን ነገሮች በሙሉ የምናስተካክለው፣ adjust የምናደርገው የሚለውን ነገር ደግሞ በቀጣይ የምንመለከት ይሆናል ማለት ነው። ስለዚህ ግን ብቻ ዋናው green screen ኣችን በዚህ መልኩ መጠቀም እንችላለን። ሌላ ነገር ደግሞ እናምጣ። እሺ፣ ይሄኛው እዚህ ጋር እንደደረሰ ምን እናርገው? እዚህ ጋር መተን right click ካደረግን በኋላ time ላይ enable እንበለው። So እዚህ ጋር keyframe እንንካ። So ከዚህ መልስ ያለውን delete እናርገው። ይችኛዋን keyframe፣ እሺ፣ ለእናንተ እየታያችሁ አይመስለኝም። የትኛውን መሰላችሁ ምለው? እሺ፣ ለማስረዳት እንዲመቸኝ እንዲህ ላድርግ። እሺ፣ nice። ይሄኛውን ወደዚህ ላምጣውና ይሄው እዚህ ጋር so ምን እናደርጋለን? ይሄኛው ቅድም keyframe ይሄ የሚያልቅበት ነው። So እዚህ ጋር አላስፈላጊው ነገሮች፣ እሺ፣ ይሄኛውንም እና ወይ ይሄኛውን እንትን እናምጣው፣ enable ያደረግነውን disable እናድርገውና እሺ፣ እችኛዋን እንጠቀማት። Nice። እሺ፣ እቺን ቆረጥ ነው እንደ ቅድሙ Alt ን በመንካት ከዛ እዚህ ጋር መጣን። እንደምታዩት እዚህ ጋር የፈረሰ መሰለ ይታያችኋል አይደል? እዚህ ጋር እንደዚህ አይነት effect create አደረገልን። So nice።
ይሄኛውን enable ብለን enable ካደረግን በኋላ እንትኑ እንዲቀጥል ማድረግ እንችላለን። ይሄኛው ረዘመ ማለት ነው። ሳይጠፋ ይረዝምልናል። So ቪዲዮአችን እዚህ ጋር ነው የሚያልቀው። ልክ N ን ስንነካ እችኛዋ bound ምልክቷ ትመጣለች። In and out working area ማለት ነው። ከዛ keyboard ኣችን ላይ Control Shift X በምንነካበት ጊዜ የማንፈልገው ነገር በሙሉ ይቆርጥልናል። እንደምታዩት እዛው ቦታ ላይ ቆረጠልን ማለት ነው። ስለዚህ እኔ የምፈልገው እስከዚህ ስለሆነ ችግር የለውም። ሌላ አንድ ቪዲዮ እናምጣ። እሺ፣ እንደምትመለከቱት አንድ ቪዲዮ አምጥቻለሁኝ። እሱ ምንድነው? Green screen ሆኖ ሄሊኮፕተር ነው። ልክ የቅድሙን step እንደግማለን። ምን እናደርጋለን? Effect ላይ ከመጣን በኋላ layer ኣችንን ሄሊኮፕተር የሚለውን layer ከመረጥን በኋላ key light add እናደርግበታለን። ከዛ screen color የሚለውን እችኛው eyedropper ምልክቷን በመንካት ልክ select በምናደርግበት ጊዜ ይታያችኋል አይደለ? ሪሙቭ አደረገልን። Nice። አሁን ካሜራ track አላደረገልንም። ካሜራ track አላደረገልንም። ካሜራ እንዴት ነው track የምናደርገው? ይሄኛውን active ስናደርግ ይታያችኋል፣ ራሱ active ሆነ። So እዚህ አካባቢ እንዲሆን የምንፈልግ ከሆነ እንደ እንትኑ ይሄኛውንም position ኑን copy እናደርጋለን። የሄሊኮፕተሩን ከመረጥን በኋላ P ን በመንካት position ኑ ይመጣልናል። ልክ አሳይቻችኋለሁ ቅድም። እዚህ ጋር ቀስቷን በመንካት ማግኘት ትችላላችሁ። Shortcut keyboard ኣችሁ ላይ P ን ስትነኩ position ይመጣላችኋል። ከዚህ copy paste እናደርገዋለን። So እንደምታዩት አይነት effect መጣልን። ከፈለግን scale ኡን በደንብ ከፍ እናደርገዋለን። ወደ ላይ እንደዚህ አካባቢ ሄሊኮፕተሩ እዚህ አካባቢ እንትን እንዲል ማድረግ እንችላለን። Nice። በዚህ መልኩ ይታያችኋል። እሺ፣ ድምፁን off እናድርገው እንደገና። አሪፍ ነው። የቅድሙ ይሻላል። Size ኡ እዚህ አካባቢ ያለ አነሰ ብሎ ያለው size ጥሩ ስለሆነ size ኡን ትንሽ ዝቅ እናድርገውና proportional እንዲሆን something እንደዚህ አይነት ነገር እናድርገው። ምን አይነት visual effect create እንዳደረግን ተመለከታችሁ አይደለም? ያው እዚህ ጋር እንደምታዩት የተቆረጠ ይመስላል። ያው እንትኑ ትንሽ እንትን ስላለ ነው፣ ወይ ደግሞ ከዚህ መጀመር እንችላለን ካልተቆረጠበት። Nice። ይሄን ስናስጠጋው ካልተቆረጠበት ጀመረልን። ይኸው እንደዚህ ማለት ነው። አያችሁ ምን አይነት ፈጠር ማለት ነው። Visual effect create አደረግን። አሁን እነዚህ ቪዲዮዎች ከ YouTube ላይ ነው download ያደረኩት ለእናንተ ለማስተማር ብዬ። እና በዚህ መልኩ በቀላሉ tracking ንና ኪላይት ግሪን ስክሪን ሪሙቭ ለማድረግ። ሌላኛው ማወቅ ያለባችሁ green screen ሲባል by the way ይህንን color በመጠቀም፣ እቺ eyedropper ዋን በመጠቀም ሌሎች color ኦችንም መምረጥ ትችላላችሁ። ለምሳሌ green screen ከሌሎች ቀለሞች ጋር ብዙ ተቀላቅሎ ልክ አሁን ለምሳሌ ቀይ ቀለም ስታጠፉ ሌሎቹንም ሊነካካባችሁ ይችላል። Green screen ግን ብዙ ጊዜ አይነካም ሌላ። ለዛ ነው green በአረንጓዴ ጨርቅ የሚቀረጸው ብዙ ጊዜ። ግን አሁን ከፈለግን አሁን እዚህ ላይ መተን eyedropper ኡን መርጠን ቀዩን ብናጠፋ ቀዩን ብቻ ያጠፋልናል። ይታያችኋል። ሌላውን green ኑን ትቶ ቀዩን ብቻ ያጠፋልኝ። ጥቁሩን ብመርጥለት ለይቶ እሱን ብቻ ያጠፋልኛል። ያው reflection የ green reflection ስላለበት ነው ሌሎች ነገሮቹም ትንሽ የተጎዱት፣ green reflection ስላለበት ነው። ምን ልላችሁ ነው ብቻ ባጭሩ green ብቻ ሳይሆን ሌላም ነገር መምረጥ ትችላላችሁ። ግን በዋናነት ብዙ ጊዜ እንደዚህ አይነት ነገር የሚቀረጸው በ green screen እና በ blue screen ነው የሚቀረጸው። ስለዚህ blue ን እና green መርጣችሁ በቀላሉ እንደዚህ መጠቀም ትችላላችሁ ማለት ነው። ሌላኛው ደግሞ የምንመለከተው ምንድን ነው? Track matte ምንድን ነው የሚለውን ነገር አሁን ደግሞ አሳያችኋለሁ። Track matte ምንድን ነው የሚለውን አሳያችኋለሁ። ስለዚህ አሁን እነዚህ የሰራናቸውን ነገሮች በሙሉ እናጥፋቸው። እዚሁ composition ላይ እንዳለን ለምሳሌ አሁን አንድ ጽሁፍ create አድርጌ ላሳያችሁ። ቅድም የጻፍነውን nature ብለን እንጻፍ። ለምሳሌ scale ኡን ከፍ እናድርገው እዚህ ጋር። እሺ፣ እንዲህ አይነት ምልክት ሲሰጣችሁ ብዙ ጊዜ keyboard ኣችሁ ላይ caps lock በርቷል ማለት ነው። እሱን off ማድረግ ይኖርባችኋል። Off ካረግን በኋላ ለምሳሌ እንደምታዩት እንደዚህ አይነት እንትን ሰራን። ጽሁፋችንን ከሰራን በኋላ ለምሳሌ key frame ብንሰጠው P ን እንንካ። ከዛች key frame one active አደረግናት። ከዛ ሁለተኛ ሰከንድ አካባቢ እዚህ አካባቢ መጣን።
So ይህንን ዝቅ ማድረግ ብንፈልግ፣ እዚህ አካባቢ ነገር እንዲሆን ፈለግን እንበል። ለምሳሌ እሺ፣ አሁን reverse አድርጌዋለሁ። ከዚህ ሲመጣ ከታች ወደ ላይ ነው እንዲል የምፈልግ። So እንደዛ ሲሆንባችሁ ሁለቱንም keyframe ትመርጡና right click ስትነኩ እንደዚህ አይነት option ያመጣላችኋል። እሺ፣ እንደገና keyframe ኡ ላይ ሆናችሁ እንዳትረሱ። Keyframe ኡ ላይ ሆናችሁ ስትነኩ keyframe assistant የሚል ሲመጣ time reverse keyframe የሚለውን ስትነኩ reverse ያደርግላችኋል። ስለዚህ አሁን ከታች ወደ ላይ አለልኝ ማለት ነው። Reverse አደረገልኝ። ፍጥነቱ ቀስ ያለ ነው። Keyframe ኡን በደንብ እናስጠጋው። ሰከንዱን ቅድም 4 ሰከንድ ላይ ነበር የነበረው። 4 ሰከንድነቱን ትተን ወደ 1 ሰከንድ አመጣነው። ይታያችኋል። Nice። ከዛ smooth እንዲሆን F9ን keyboard ኣችን ላይ ስንነካ easy ease ያደርግልናል። Nice፣ ጥሩ ነው። ባለፈው ስለ graph በደንብ አሳይቻችኋለሁ። So ሌላኛው እንዲህ ማድረግ ትችላላችሁ። ይሄኛው እንዲህ ማድረግ ትችላላችሁ። በደንብ smooth እንዲሆን nice፣ አሪፍ ነው። So እንደዚህ ቢሆን ለምሳሌ አሁን እዚህ ጋር እንዲህ ማድረግ ብንፈልግ solid ነገር create እናድርግ። Solid create አደረግን። Solid create አደረግን። ለምሳሌ ይህንን እዚህ ጋር ብናደርገው ጽሁፉ ከዚህ ውስጥ እንዲወጣ ብንፈልግ፣ ማለትም ይሄ color ሳይኖር ጽሁፉ ከዚህ ውስጥ እንዲወጣ ከሆነ የምንፈልገው፣ ለምሳሌ እንደምታዩት ያው ወደዚህ ውስጥ ይገባላ። ለምሳሌ ከዚህ ከፍ ብሎ ብናረገው፣ ከዚህ ጀምሮ እንዲወጣ ብናረገው፣ ትንሽ ከፍ ብናረገው እና ከዚህ ጀምሮ እንዲወጣ ብናረገው ምን ማድረግ እንችላለን? እዚሽ ጋር ይታያችኋል አይደለ? Track matte የሚባለው ነገር እዚህ ጋር ነው ያለው። Track matte የሚባለው ነገር እዚህ ጋር ነው ያለው። So track matte የሚለውን መተን ልክ አሁን ጽሁፉን እንመርጥና እዚህ ላይ እቺ ከዚች ላይ click አድርገን left click ነክተን ልክ እዚህ ጋር መተን እንዲህ በምንለቅበት ጊዜ ይታያችኋል፣ እንትን አደረገው። ከዛም ጽሁፉ እንዲህ በምናደርግበት ጊዜ ይጠፋል፣ ታይቶ ይጠፋል። So ይሄ ትክክል አይደለም፣ ታይቶ ነው እየጠፋ ያለው። So ይህንን መቀየር ከፈለግን ምናደርጋለን? ይህንን ይዘነው layer ኣችንን ይዘን ከፍ ስናደርገው ይታያችኋል፣ ሲቆርጠው እየቆረጠው ነው። ምን መሰላችሁ የሚያደርገው? በዚህ ክልል ውስጥ ነው የሚሆነው ማለት ነው። ማንኛውም ሌላም shape create ብናደርግ እሱን አሳያችኋለሁ። አሁን ልክ እንዲህ ስትሉ አያችኋ፣ ከዚህ ውስጥ ወጣ። ይሄ ምንድን ነው ካላችሁ፣ ይኸው ይሄንን active ሳበራው ተመልከቱ፣ ይታያችኋል። የዚህ shape የሚያልቀው እዚህ ጋር ነው። So ከሱ ውስጥ ነው የሚወጣው ማለት ነው። ይህ መብራት የለበትም። ይህንን ሳጠፋው ተመልከቱ፣ ይኸው ከውስጥ ይወጣል ማለት ነው። እኔ ይህንን ከፍ ካረኩት በቃ የዚህ boundary ይሄ ነው። ያው እንዲህ ባረገው፣ ይሄን ወደዚህ ባስጠጋው፣ በቃ boundary ው ይሄ ነው። በሌላ መልኩ ላስረዳችሁ እንዴት አሁን ግራ እንዳይገባችሁ እዚህ ጋር shape ላይ በመምጣት shape create እናድርግ። እዚህ shape ላይ እቺ star ነገሯን create እናድርጋት። ከዛ እዚህ ጋር ባዶ ቦታ ከነካን በኋላ እንዲህ አይነት ነገር create ብናደርግ፣ ለምሳሌ ይሄኛው boundary ው የዚህኛው boundary እዚህ ውስጥ እንዲሆን ብንፈልግ የምንጠቀመው ምንድን ነው ማለት ነው? Track matte ነው የምንጠቀመው። ስለዚህ ቅድም እንዳረኩት ሁሉ መጥቼ ልክ እዚህ ውስጥ apply ሳደርገው ይታያችኋል። በዚህ ኮከብ ውስጥ ሆነ። ባዶ ቦታ ስነካ ይታያችኋል። ጽሁፉ ከዚህ ኮከብ ውስጥ ውጭ የትም አይሄድም ማለት ነው። አብርቼ ላሳያችሁ። ይህንን ባሳንሰውስ፣ scale ኡን ባሳንሰውስ ይታያችኋል። ጽሁፉንም አብሮ ያጠፈዋል። ወደዚህ ብመጣ፣ ወደዚህ ባረገው፣ አሁን ለምሳሌ ይህንን keyframe ራሱ ብሰጠው፣ position ነክቼ እዚህ ጋር እንደዚህ ነክቼ አሁን ይህንን እንደዚህ ነገር ባረገው፣ ቀስ ብሎ እንዲወጣ ባረገው ወይ እንደዛ ያው ለማሳየት ነው ለእናንተ የሚሰራውን ስራ። F9 ብንነካ ይኸው ይታያችኋል። ምን እያደረገው ነው? እችኛዋን transparent background ኡን እናብረው። ይታያችኋል። እሺ፣ ያው በደንብ እንዲገባችሁ ብዬ ነው። በዚህ መልኩ track matte ን ለዚህ እንጠቀማለን። Track matte በጣም ለብዙ ነገር ይጠቅማል በጣም። ስለዚህ እሱንም ማወቃችሁ በጣም ጥሩ ነው ማለት ነው። ስለዚህ track matte ሀሳቡ ይሄ ነው። ሌላኛው track matte አንድ አይነት ብቻ አይደለም። አሁን ለምሳሌ ይሄኛው እዚህ ውስጥ ላይ ነው ያደረግነው። የዚህ ተቃራኒ እንዲሆን ብንፈልግ እስካላችሁ ይሄንን ምን ማድረግ ትችላላችሁ? እዚህ ጋር የተለያዩ እንትኖች አሉ። Luma matte አለ፣ አልፋ አለ፣ የተለያዩ matte ኦች አሉ። እነሱ መምረጥ ትችላላችሁ። የተለያዩ አይነት matte ኦች አሉ። እነሱ መምረጥ ትችላላችሁ። ሌላኛው ደግሞ invert ማድረግ ትችላላችሁ። Invert ስታደርጉት ይታያችኋል። ወደ ውስጥ የነበረው ወደ ውጭ ሆነ። ወደ ውስጥ የነበረው ወደ ውጭ ሆነ። ይታያችኋል። ይኸው ቅድም ወደ ውስጥ ውስጥ የነበረው ምን ሆኖ ቀረ ማለት ነው? ውጭ ሆነ ማለት ነው። ይኸው ጽሁፎቹን ውጭ ያሉትን ይደብቃል። ይሄኛውን maybe active እናድርገው እንድታዩት። ይኸው background transparent ምን ያደርጋል ማለት ነው? ውጭ የነበረው ወደ ውስጥ፣ ውስጥ reverse አደረገው ማለት ነው። ስለዚህ በዚህ መልኩ ይኸው ይሄን reverse ኡን ስንመልሰው እዚህ ጋር ደግሞ የተለያዩ አሉ። Alpha matte የሚባል አለ፣ luma matte የሚባል አለ። ሁሉም የተለያየ ስራ ነው ያላቸው፣ function ነው ያላቸው። ስለዚህ እናንተ እነሱን በደንብ dig አድርጉ፣ እነሱን በደንብ search አድርጓቸው። ግን የተለያየ function ያላቸው። ስለዚህ ይህን ይመስላል። ሌላኛው ደግሞ እንደ ቦነስ የምጨምርላችሁ parent ነው። ምንድን ነው parent ካላችሁ እሱን ላሳያችሁ። እነዚህ ነገሮች እናጥፋቸው። ለምሳሌ አሁን ቅድም እንዳደረግነው አሁን ዝም ብለን shape ኦች create እናድርግ። Rectangle shape create አደረግን። አሁን ይህንን ማንቀሳቀስ ብንፈልግ position ነካን፣ አራተኛው ደቂቃ አካባቢ እሺ፣ ቀነስ እናድርገው። ሁለተኛ ደቂቃ አካባቢ እንሰር፣ keyframe ኣችንን ወደዚህ እናስጠጋው። ከዛ ወደ ኋላ snap እናርገው። ከዛ ትንሽ አሁንም ወደዚህ እናስጠጋው። አሁን ይታያችኋል፣ motion አለው። Nice። So አሁን ይህንን F9 ነካውኝ፣ select አድርጌ keyframe ኤን smooth እንዲሆን በጣም አሪፍ። አሁን ለምሳሌ ሌላ shape create ባረግ ባዶ ቦታ ነካሁኝ፣ ሌላ shape layer create አደረገ። አሁን መጥቼ play ሳረግ ይሄኛው ምንም እንቅስቃሴ እያሳየ አይደለም። ስለዚህ አሁን ለምሳሌ የዚህን color እንቀይረው ዝም ብለን ለመረዳት ያህል እንዲህ ብናረገው፣ አሁን የዚህን እንቅስቃሴ የዚህን motion እንዲከተል ብንፈልግ ምን እናረጋለን? Parent ና link የሚል አለ። እዚህ ጋር track ና matte ነው ያለው። እዚህ ጋር ደግሞ parent ና link አለ። ሌላኛው እነዚህ አይነት setting ኦች ካልመጡላችሁ ብዙ ጊዜ የቱ ጋ ነው check የምታደርጉት? እዚህ ጋ ነው። እሺ፣ እንደዚህ hidden ሊሆኑባችሁ ይችላሉ። ይህንን active በምታደርጉበት ጊዜ ይመጣላችኋል። ስለዚህ እነዚህን አልፈልግም፣ ይህንንም አልፈልገውም። ስለዚህ ይሄኛው active በምታደርጉበት ጊዜ track ና blend mode ይመጣላችኋል። Parent ብዙ ጊዜ already exist ያደርጋል ቀድሞ። ስለዚህ በዚህ መልኩ እነዚህን setting ኦች ማግኘት ትችላላችሁ። ስለዚህ አሁን parent አብሮ አሁን ከዚህ ጋር እንዲንቀሳቀስ ብፈልግ parent ና link የሚለው ላይ እቺ መጥቼ left click በመንካት ይሄኛውን እንዲከተል ነው የምፈልገው፣ እዚህኛውን ተከተል እለዋለሁ። እንዲህ ስለው ይታያችኋል። ይሄኛው የዚህኛው shape ነው፣ ይሄኛውን ተከተል ያልኩት። ስለዚህ የክቡን shape መርጬ ነው እዚህ ላይ drag ያደረኩት፣ ወይም ደግሞ እዚህ ላይ በመምጣት መምረጥ ትችላላችሁ። አሁን ሁለት layer ነው ያለን። አሁን none ቢሆን መጥቼ ይሄ ሁለተኛው layer አይደል እንዲከተል የምፈልገው፣ ሁለተኛው layer ስለው nice እንትን እያለው ነው። ስለዚህ በዚህ መልኩ እንዲከተል አሁን ለምሳሌ ደስ የሚለው የምታደርጉት የትኛውንም ለውጥ እዚህኛው ላይ apply ይሆናል። እንዴት ካላችሁ ለምሳሌ እዚህ ጋር snap እናርግና scale ን እንንካ። ከዛ keyframe ሰጠነው። U ን ስንነካ keyboard ኣችን ላይ keyframe የሰጠናቸው ነገሮች ሁሉ ይመጣሉ። ከዛ ወደዚህኛው ሰከንድ ላይ እቺ ቀስቷን በመንካት snap ካረኩ በኋላ አሁንም keyframe ሰጠሁት። ወደ ኋላ ልመልስ። እዚህ ሲጀምር ጀምሮ ቀነስ ብሎ እንዲጀምር ይታያችኋል። እዚህ ላይ apply ማድረገው ነገር ሁሉ እዚህ ላይ apply የሆነ ነው። ይኸው ምን ያደርገዋል? Parent ና link ስናደርገው ይከተለዋል ማለት ነው ባጭሩ። ለዚህ የምንሰጠው ነገር በሙሉ እዚህ ላይ applied ይሆናል ማለት ነው። ስለዚህ የ parent ና የ link function ይህንን ይመስላል። በጣም ይሄም important ነገር ነው፣ ወሳኝ ነገር ነው። ብዙ ነገር ላይ የሚጠቅማችሁ፣ የሚረዳችሁ፣ የሚያግዛችሁ ነገር ነው ማለት ነው። ዛሬ የነበረን ቆይታ ይህንን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። ጥያቄ የሆነባችሁ ያልገባችሁ ነገር ካለ comment section ላይ በመግባት ጥያቄዎቻችሁን ጻፉልኝ። ከወደዳችሁት ደግሞ ወደነዋል፣ በጣም አሪፍ ነው፣ ቆንጆ ነው ብላችሁ ጻፉልኝ። የ like button ኗን መጫናችሁን እንዳትረሱ። Subscribe ያላደረጋችሁ ደግሞ subscribe አድርጉ። አብራችሁኝ ስለነበራችሁ በጣም ነው ማመሰግነው። እግዚአብሔር ያክብርልኝ።